ኮይሻ፣ ጎርጎራ እና መሰል ፕሮጀክቶች የተባለው ያው ፕሮጀክቶቻችን ቃል በገባነው መሰረት በከፍተኛ ርብርብ እየሰራ ነው። ጎርጎራ የግንባታ ስራውን ከጨረስን በኋላ finishing ጋር ስንደርስ ለ finishing material ኮንትራት የገባንባቸው ኩባንያዎች በሙሉ ሰረዙብን። የጎርጎራ የ finishing እቃ በእያንዳንዱ ለምሳሌ የ ceiling material ሊሆን ይችላል፣ መብራት ሊሆን ይችላል፣ ፈርኒቸር ሊሆን ይችላል። እያንዳንዱ ፕሮጀክት ከ100% ላይ ዋጋ ጨምሯል። ይሄ ለምነን የምንሰራው ፕሮጀክት ስለሆነ በኮንትራክተሩ ላይ እና project management ላይ ከፍተኛ ችግር አስከትሏል። ያም ሆኖ ግን ተጨማሪ ጥረቶች በማድረግ ጊዜውን ጠብቆ እንዲጨረስ ከፍተኛ ጥረት የተደረገ ነው። ጎርጎራ ኮይሻ ሲባል ሰዎች ቀለል አድርገው ነው የሚያዩት። ጎርጎራ አጠናቀን ስራ ስንጀምር በአፍሪካ ካሉ ጥቂት ሁለት ሶስት ምርጥ destination ኖች አንዱ ነው የሚሆነው። እጅግ በከፍተኛ quality ለ100 ዓመታት እንዲቆይ ተደርጎ ከአካባቢ ጋር ተዋህዶ እየተሰራ ያለ ፕሮጀክት ነው። ነገር ግን ጎርጎራ የሚሰራው በጣና መነሻ ጋር ሲሆን ጎርጎራ የምትባል ትንሽዬ ከተማ ጎኗ አለች። ጎርጎራ የሚባለው ፕሮጀክት አሜሪካ ማለት ነው። ጎርጎራ የምትባለው ከተማ ኢትዮጵያ ማለት ናት። ይሄንን ፕሮጀክት የሚመጥን የህዝብ ኑሮ አብረን ማሰብ ካልቻልን እዚህ ጋር ገነት እዚህ ጋር ረሃብ ሊስተናገድ አይችልም። መስራታችን መልካም ነው። ይሄ ፕሮጀክት ግን ትሩፋቱ እነዛን ከተማ ወጣቶች፣ ድሃዎች ስራ የሚያስይዝ፣ ህይወታቸውን የሚያዘምን መሆኑን ደግሞ ሌላ ድልድይ ያስፈልጋል ማለት ነው። አለበለዚያ ሰው እዚህ ሌላ ሀብታም እያስተናገደ እሱ በችግር መኖር ይቸገራል። ስራው ግን እጅግ አስደማሚና ለኢትዮጵያ ቱሪዝም ብዙ step ከፍ የሚያደርግ ነው። ኮይሻም እንዲሁ በጣም በጣም ጥሩ ፕሮጀክት ነው። ወደፊት እንግዲህ እድል ሲገኝ እየሄዳችሁ ታያላችሁ። ከሚቀጥለው አመት የመጀመሪያው quarter አካባቢ ጀምሮ አብዛኛዎቹ መመረቅ ይጀምራሉ። ጊዜውን ጠብቆ ይጠናቀቃል። ለህዝባችን ቃል በገባነው መሰረት ከሰራን በኋላ መልሰን ገበያ ደግሞ የሚመጣበትን መንገድ እንሰራለን። ከነሱም ውጭ ያጠናናቸው ቦታዎች አሉ። በርከት ያሉ ቦታዎች ያጠናናቸው አሉ። ነገሮች ሲረጋጉና ገንዘብ የምናገኝበት መንገድ ሲፈጠር እነሱንም እያለማን 20፣ 30፣ 40 destination ኢትዮጵያ ውስጥ እንፈጥርና ወደ ውጭ የሚወጣውን ገበያ በተለይ local ቱሪዝሙን እናስቀራለን። ለምሳሌ እዚህ አካባቢ ሁሌ የምታነሱት ከ library ጀምሮ phase 2፣ ሳይንስ ሙዚየም፣ የ parking እና ዩኒቲ ፓርክ ሙሉ በሙሉ መስከረም ስራ ላይ ይውላሉ። እስከ መስከረም የምንቆየው ክረምቱን ሳሩን አበባውን ለመስራት ስለምንፈልግ እንጂ ፕሮጀክቱ እንዳያችሁት እያለቀ ነው። ይሄ በሚጠናቀቅበት ሰዓት በዓለም ላይ ዋሽንግተን፣ ፓሪስ፣ ለንደን በከተማቸው መሃል እንደዚህ አይነት መዳረሻ የላቸውም። የእናንተ ስለሆነ እንዳትንቁት። እዚህ ቦታ ላይ ታሪክ አለ። የመጀመሪያው alphabet አለ። የመንግስታት ታሪክ አለ። ጥንታዊነት አለ። Landscape አለ። Nature አለ። እርሻ አለ። ብዙ ኪሎ ሜትር ሰዎች በእግራቸው ተጉዘው ብዙ ትምህርት የሚቀስሙበት ቦታ ነው ያለው። ለንደን ከሄድክ አንዱን እዚህ ጋር አንዱን ማዶ ታገኛለህ እንጂ አንድ ላይ አታገኝም። ዋሽንግተን ከሄድክ አታገኝም። ከእነሱ የምንማረው ብቻ ሳይሆን ከእኛ የሚማሩት ነገር እንዳለ ማሰብ ጥሩ ነው። ይሄ ብቻ አይደለም። የታችኛው ቤተ መንግስት እድሳት ተጀምሯል። መሀል ላይ ያለው ቆሻሻ ቦታዎች ፈርሰዋል። ታችኛው ቤተ መንግስት ውስጥ ያሉ የኢትዮጵያ ሀብቶች፣ ታሪኮች በትክክል ግልጥ ብለው ለህዝብ ከታዩ ብዙ ችግር ይፈታሉ። ሌላው ቀርቶ አሁን የምንጣላባቸው የወሰን ጉዳዮች ቁልጭ ያለ ካርታ የዛሬ 100 ዓመት፣ 200 ዓመት ቤተ መንግስት አለ። አያውቀውም ህዝቡ። እሱን ስናወጣ፣ ታሪካችን ሲወጣ ቱሪዝም ብቻ አይደለም፣ ልካችን ከፍ ይላል። ይህንን ሰዎች ስለማያውቁ ሲያናንቁት ይታያል። በዛ አትቸገሩ። ይህንን ማወቅና ማልማት ቢችሉ ለምን ድሃ ሆነን ቀረን? ስላልቻሉ እኮ ነው ያልሆንነው። እነሱ እየተቹ እኛ እየሰራን ፍሬ ስናመጣ የእነሱ ልጆች ለእኛ ዘብ ይቆማሉ።
አሁን ያለው ሰው አልተረዳም በሚል መቸገር የለባችሁም። የሚሰራው ፕሮጀክት ሁሉ የኢትዮጵያን ከፍታ አሁን ካለበት ወደሚቀጥለው ደረጃ የሚወስድ ነው። ይሄን አስበን አጥንተን አልመን በ imaginary power የምንሰራው ስለሆነ ብዙ የሚያሰጋ ነገር አይኖርም። እናንተም እያያችሁ ድጋፍ ማድረግ፣ ባለፈው እንደጎበኛችሁ ብዙ ግብአት እንደሰጣችሁ አውቃለሁ። እሱን ማጠናከር ያስፈልጋል። በጊዜው ያልቃል የሚል ተስፋ አለኝ።